ቅዳሜ አሁንም እንደቀጠለ ነው። አሁን ደግሞ ያልተነበቡ ገጾች ወደ እናንተ የሚደርስበት ነው። በያልተነበቡ ገጾች ከዚህ ቀደም በተለያየ የስራ እንቅስቃሴ የምናውቃቸው ግለሰቦችና ተቋማት ያልታየ፣ ያልተገለጠ፣ ያልተነበበ ገጻቸውን በዚህ መድረክ እንገልጣለን። ከዛም ውጭ እንግዲህ ስራቸው ግብራቸው የበዛ ሆኖ ግን ደግሞ ወደ ሕዝብ ጆሮና ዓይን ያልመጡ እንግዶች በዚህ መድረክ መጥተው ጉዟቸውን ሂደታቸውን ያጋሩናል። ዛሬም እንግዲህ ሁለት ግብረሰናይ ተቋማትን የስራ እንቅስቃሴያቸው እንዴት ነበረ፣ ጉዟቸው ምን ይመስላል ስንል ቅኝት እናደርጋለን። ምስካበ የአቅመ ደካሞች ችግረኞችና ህጻናት መርጃ ማህበር ነው። ይህ ማህበር በዚህ ስራው 33 ዓመታት ላይ ጉዞ አድርጓል። ምስካበ የአቅመ ደካሞች ችግረኞችና ህጻናት መርጃ ማህበር አንዱ ነው። ይህ ተቋም በዚህ እንቅስቃሴው ከ33 ዓመታት በላይ ጉዞ አድርጓል። ታዲያ የምስካበ ጉዞ ከየት ወዴት ዛሬ ቅኝት እናደርግበታለን። ፋሚሊ ሜርሲ ሃውስ ደግሞ ሌላኛው ነው። ይህ የህፃናትና የሴቶች መርጃ ተቋም እንደዚሁ ከ14 ዓመታት በላይ በዚህ ስራው በዚህ እንቅስቃሴው ጉዞ አድርጓል። ታዲያ ፋሚሊ ሜርሲ ሃውስ እንዴት ጀመረ? ጉዞውስ ምን ይመስላል? ገጹ ይገለጣል፣ ይነበባል። ይህንን እንግዲህ ሁለት ተቋማት ወክለው ከኛ ጋር ቆይታ ለማድረግ ሁለት እንግዶች እዚህ ስቱዲዮ መጥተዋል። እንግዶቼ ስለመጣችሁ ስለተገኛችሁ በጣም ደስ ብሎኛል። በዋልታ ቴሌቪዥን እንደዚሁም በየኔ ቅዳሜ ተመልካቾች ስም አመሰግናለሁኝ ከልብ። እንግዲህ ዛሬ የምንገኘው የአዲስ ዓመት ማግስት ማዕዶት ላይ ነውና ለአዲሱ ዓመት 2013 ዓ.ም. እንኳን በሰላም ደረሳችሁ ለማለት ወዳለሁ። በቅድሚያ
እንኳን አብሮ አደረሰን።
መልካም፣ እንግዲህ ከአቶ ጤናው ልጀምርና ምስካበ ረጅም እድሜ ያስቆጠረ አንጋፋ የመረዳጃ ማህበር ነው። 33 ዓመታትን በዚህ ስራው ላይ ጉዞ አድርጓል። ይህ ተቋም ሲጀመር እሳቤው እንዴት ነበረ? ምስረታውን እስቲ ወደ ኋላ መለስ ብለን እንቃኝ።
እሺ፣ በጣም አመሰግናለሁ። ምስካበ የአቅመ ደካሞችና ችግረኞች ህጻናት መርጃ ድርጅት የተቋቋመው በ1979 ዓመተ ምህረት ሲሆን ይህንን ድርጅት ያቋቋሙት አንድ ግለሰብ አቶ ታደሰ መንግስቱ የሚባሉ ከጓደኞቻቸው ጋር ሆነው በገዛ ቤታቸው ውስጥ ያቋቋሙት ነው። ሲቋቋም ዓላማቸው ምንድን ነው? እነሱ የሚሰሩትን ስራ ከራሳቸው ውጭ ሌላ ህብረተሰብ ሳያውቅ እግዚአብሔርና እነሱ እንዲያውቁት ስራቸው እንደዚሁ በራሳቸው ብቻ እንዲታወቅ ብቻ አድርገው ነው የመሰረቱት። እና ይህንን ሲመሰረቱት ደግሞ የሚሰጡት ድጋፍ በቤታቸው ሆነው ከነበሩበት መኖሪያ ቤት ሳይንቀሳቀሱ ወዲያ ወዲህ ሳይሉ በዛው ባሉበት ቦታ ሆነው አብሯቸው ከሚኖሩት ህዝብ ጋር ሆነው የሚረዱ ህዝቦች ናቸው። እነዚህ ህዝቦች አቅም የሌላቸው ደካሞች ናቸው። ቤተሰብ የሌላቸው ካልጋ ላይ የማይነሱ ሰዎች ናቸው። እርዳታው ይህንን ነው የሚሰጣቸው። እርዳታ ፍራሽ፣ ብርድ ልብስ፣ አንሶላ፣ ምግብ በየአይነቱ ይሰጣል። ቤታቸው ሲፈርስ ቤታቸውን የመጠገን ስራ ይካሄዳል። በህመም ጊዜ ደግሞ ህመም ሲያጋጥማቸው ደግሞ ከጤና ጣቢያ ከወረዳው ጤና ጣቢያ ጋር በመነጋገር የነፃ ሕክምና ከሆስፒታልም ጋር ተነጋግረን የነፃ ሕክምና እንዲያገኙ ተደርጓል። ሌላው እንትኖች አሉ፣ ተማሪዎች አሉ። የበጎ አድራጎት የነፃ በጎ አድራጎት የሚሰጡ ተማሪዎች እነሱ ደግሞ በየወቅቱ በቤታቸው እየተገኙ ንጽህናቸውን፣ ልብሳቸውን ይጠብቃሉ። በየጊዜውም ይከታተሏቸዋል። የምንሰጣቸውን ምግብ የአካባቢው ህብረተሰብ ጎረቤት እየሰራ እንዲደግፋቸው በማስተባበር እሱን ሁሉ እንከታተላለን ማለት ነው። እና አቅመ ደካሞችን በሚመለከት ይህንን ይመስላል። ሌላው በአቅመ ደካማ ሆነው በልመና ላይ የተሰማሩ እንትኖች የኔ ቢጤዎች ደካሞች ማለት ነው። የእነሱ ልጆችን ደግሞ ቢያንስ ከእነሱ ጋር እየዞሩ በልመና ከሚኖሩ እነሱን አሳምነን እነሱን በመውሰድ እያስተማርን እንገኛለን። እነዚህ ተማሪዎች ደግሞ ከመጀመሪያ ደረጃ እስከ ከፍተኛ ትምህርት ደረጃ የደረሱ ተማሪዎች አሉ። ቢያንስ እስከ 70 የሚሆኑ ተማሪዎችን እያስተማርን ነው። በዩኒቨርሲቲ የተመረቁ ተማሪዎች አሉ። እነሱ ደግሞ ተመልሰው ማህበሩን እንዲረዱትም እየተደረገ ነው ያለው። ለእነሱ የሚደረገው ድጋፍ በአመት የልብስ፣ የትምህርት ቤት ልብስ እና የቦርሳ ድጋፍ ይደረግላቸዋል። ደብተር፣ እስክሪብቶ፣ እርሳስን በሚመለከት እንዳለቀባቸው ይሰጣል። አንዳንድ ጊዜ ትምህርት ቤት የሚያስከፍላቸው ነገር ካለ ደግሞ ክፍያውንም ይከፈላል ማለት ነው። ይከፍላል ይሄ ማህበሩ። ሌላው ለየት የሚያደርገው በተማሪዎች ስም በዳሽን ባንክ የቁጠባ ባንክ ተከፍቶላቸዋል ለእያንዳንዳቸው እና ተቋሙ በየወሩ 50 50 ብር ያስቀምጥላቸዋል። ይሄ የማይንቀሳቀስ ነው። መቼ ነው ይሄንን ነገር ሊጠቀሙበት የሚችሉ? እነዚህ ሰዎች፣ ለእነዚህ ተማሪዎች አቅመ አዳም ደርሰው ትልቅ ደረጃ በትምህርታቸውም ገፍተው በዛን ጊዜ እንዳይቸገሩ የተጠራቀመው ገንዘብ የማንቀሳቀስ እድል የሚኖራቸው የዛን ሰዓት ነው እና በእንዲህ አይነት ሁኔታ ተቋሙ እየረዳ ይገኛል ማለት ነው።
መልካም አቶ ስዩም፣ እንግዲህ ፋሚሊ ሜርሲ ሀውስ ከ14 ዓመት ወደኋላ እንሂድና የዚህ ማህበር ምስረታ ሀሳብ አመንጪ ማን ነው፣ እንዴት ተጀመረ የሚለውን ነገር እስቲ እናንሳ።
ፋሚሊ መርሲ ሃውስ በሴቶችና በልጆች ዙሪያ የሚሰራ ሀገር በቀል በጎ አድራጎት ድርጅት ነው። የዚህ ድርጅት መስራችና ባለራዕይ ወይዘሮ አበበች አክቪስት ይባላሉ። ወይዘሮ አበበች ከህይወታቸው ተሞክሮ ነው ይሄንን ድርጅት የመሰረቱት እና ህይወታቸው ወላጆቻቸው ሊያሳድጓቸው ስላልቻሉ፣ ሊያስተምሩ ስላልቻሉ፣ በችግር ውስጥ ስለነበሩ በማደጎ ወደ ስዊድን አገር ከተወሰዱ በኋላ አድገው ለአቅመ አዳም ሲደርሱ የህይወት ታሪካቸው ሲነገራቸው ከእንባ ጋር ወደ ሀገር ቤት ተመልሼ በእኔ አይነት ህይወት ውስጥ ያሉትን የሀገሬ ልጆች እረዳለሁ ብለው ያንን እዛ ጋር የተመቻቸው ኑሮ ጥለው መጥተው ነው እዚህ ሀገር ይሄንን ድርጅት የመሰረቱት። ይሄ ድርጅት እንደ ኤሮፓ አቆጣጠር በ2006 ሲመሰረት በሁለት ልጆች ነው ገና ከዛ እንደመጡ የመሰረቱት። ዛሬ ወደ 170 ልጆችን በመርዳት ይገኛል ይሄ ፕሮጀክት። ልጆቹን በሚረዳበት ጊዜ ከዚህ ከሚረዳቸው ልጆች ውስጥ እስካሁን ድረስ ያገኘነው ውጤት ምንድን ነው? ሰባት ልጆችን ከዩኒቨርሲቲ እንዲመረቁ አድርገናል። ሌሎችም ደግሞ በተለያየ ስራ ራሳቸው በትምህርት ውጤት ያልመጣላቸው በተለያየ ስራ ራሳቸው ስራ እንትን ብለን እኛም ፈልገን ስራ ያስገባናቸውና ራሳቸውን የቻሉ እንዳሉ ሆኖ በዛሬ ጊዜ በእጃችን ያሉት ወይም የምንረዳቸው 152 ልጆች ናቸው። ለእነዚህ 152 ልጆች በየወሩ ድጋፍ ይደረግላቸዋል። ይህም ድጋፍ ከገንዘብ ጋር ተያያዥነት ባለው 500 500 ብር ለልጆቹ ድጋፍ ይደረጋል። ከዛም በተረፈ ደግሞ ይሄ ድርጅት አንድ ቀን ቢቋረጥ ወይም ሌላ ችግር ቢመጣ ምን ይሆናሉ በሚል እሳቤ በእያንዳንዱ ልጅ የቁጠባ ሂሳብ በአዋሽ ባንክ ከፍተን በዛ ቁጠባ እየተደረገላቸው ናቸው ያሉት። ከዚህ ጋር በማያያዝ ሴቶች ደግሞ በተለያየ ተጽዕኖ በመደፈር በተለያየ ምክንያት ልጅ ወልደው ልጆቻቸውን ማሳደግ ያልቻሉትን እነዚህን ልጆች ከሜዳ፣ ከመንገድ፣ ከተለያየ ቦታ በማምጣት የተለያዩ ሙያዊ ስልጠናዎችን እየሰጠን ነው ያለ ነው። በፀጉር ስራ፣ በልብስ ስፌት፣ በሽመና ስራ፣ በጣፋጭ ኬኮች ጋገራ፣ በእንደዚህ አይነት ሙያዊ ስልጠና ሰጥተን እስካሁን ድረስ ወደ 71 የሚሆኑ ሴቶች ራሳቸውን ችለው ከድህነት ወጥተው ራሳቸውን በመርዳት ላይ ይገኛሉ ማለት ነው።
መልካም። እንደው አቶ ጤናው ቀደም ሲል ሲያነሱት የነበረ ነገር አለ። ምስካበ ሰዎችን የሚረዳው በቤታቸው ባሉበት ሆኖ ነው የሚል ሀሳብ አንስተዋል እና አሁን ላይ አስቤዛ እየተባለ በተለይም ይሄ ወረርሽኝ፣ የኮሮና ወረርሽኝ ወደ ሀገራችን ከገባ ጊዜ ጀምሮ የምንታዘበው ነገር ነው አይደለ? በቤታቸው ሰዎች ወርሃዊ አስቤዛ እንዲያገኙ ይደረጋል። የእናንተ ድርጅት ግን ከበርካታ ዓመታት በፊት ይህንን ግንዛቤ ወስዶ ይህንን ስራ እየሰራ ነው የሚገኘውና እንደው ሰዎችን በማህበረሰብ ውስጥ ባሉበት ቦታ ሆኖ መርዳት በምን እሳቤ መጣ? ምንስ ነው ጥቅሙ ብላችሁ አስባችሁ ነው እንደዚህ ያደረጋችሁት?
ይህንን ያሰቡት እነዚህ አባቶች አስቀድመው ያሰቡበት ምክንያት አንድ ሰው ከኖረበት ከአካባቢው ህብረተሰብ ሲለይ ብዙ ነገሮች ይቀሩበታል። ይሄ ምንድን ነው? በተለምዶ እድር አለ፣ ምን አለ፣ እዛ ቦታ ላይ በማህበራዊ ህይወታቸው ሰፊ ኑሮ ነበር የሚኖሩት የነበር እና ከዚያ ላይ አፈናቅለሽ አንድ ቦታ ሰብስበሽ ስታኖሪያቸውና ስትረጃቸው ያለው መንፈስና በነበሩበት ቦታ ላይ ሆነው ሲረዱ ወይም ሲደገፉ ያለው መንፈስ በጣም ይለያያል። አሁን በዛ ሁኔታ የሚረዱት ሰዎች ከፍተኛ ደስተኞች ናቸው።
ከቤታቸው ሳይወጡ፣ ከጎረቤቶቻቸው ሳይርቁ።
ሳይርቁ፣ ይህን ሁሉ ከአካባቢው ኑሮ ሳይርቁ፣ አብረው ከኖሩበት፣ ካደጉበት፣ ብዙ ነገር ካዩበት አካባቢ ሳይርቁ እርዳታው የሚሰጥበት ዋናው ምክንያት ያ መንፈስ ሳይለያቸው ተጧሪም ሳይመስሉ እንዲኖሩ በማሰብ እነዚህ አባቶች ያቋቋሙት በዚህ መንፈስ ነው። እነሱ ሲያቋቁሙት ያው ቅድም እንደተናገርሁት ስራቸው እንዳይታወቅ ብለው ተደብቀው ነበር እና ይሄ ቀጣይነት ሊኖረው እንደማይቻል እያወቁ ሲመጡ ይሄ ድርጅት በ1995 ህጋዊ እውቅና እንዲያገኝ ተደርጎ ቦርድ በማቋቋም፣ የስራ አስፈጻሚ ኮሚቴዎች በማቋቋም ስራው እንዲካሄድ ተደርጎ ስራው በዚህ ሁኔታ ነው የሚሄደው እና ቢያንስ አሁን ተረጂዎች 50 በቤት ውስጥ የሚተዳደሩ ሰዎች፣ የሚረዱ የሚደገፉ ሰዎች አሉ። እነዚህ ሰዎች ምንም ዘመድ የሌላቸው፣ አቅም የሌላቸው፣ ወጥተው መለመን የማይችሉ ናቸው። ተማሪዎች ወደ 170 ናቸው። እነዚህ ግን አቅመ ደካሞች 150 ይሆናሉ። እኛ አሁን ቀጣይ የምናስባቸው ነገሮች አሉ። አሁን ከጓደኛዬም እንደሰማሁት እኛ ቀጣይ የምናደርገው ይሄ የስልጠና ስራ እነዚህን ሰዎችም ሊደግፍ በሚያስችል ደረጃ የታሰበ እቅድ አለ። አሁን ያልታቀደ እዚሁ በአሁነኛው ስራ የሚሰራ ስላልሆነ ነው ያልገለጽኩት። ቀጣይ እቅዳችን ግን የሚሰለጥኑ አቅመ ደካሞችንም ሰብስበን ወደ ስልጠና ውስጥ የምንገባበት ሁኔታ እየተመቻቸ ያለበት ሁኔታ ነው።
አዎ፣ በተለይ እንደ ራዕይ ምስካበ የያዘው ከሚባሉ ነጥቦች መካከል አይቼዋለሁ። በተለይም በልመና ስራ ውስጥ የሚተዳደሩ ሰዎች ቀጥታ ወደ ስልጠና ገብተው የሙያ ባለቤት እንዲሆኑ እሳቤ እንዳላችሁ አይቻለሁ እና ምናልባት ከስልጠናው ጋር በተያያዘ እንደው ፋሚሊ ሜርሲ ሀውስ ልምድም አለው ብዬ አስባለሁ እና በጸጉር ስራ፣ በልብስ ስፌት፣ በሽመና እንደዚህ ስልጠና ታቀርባላችሁ እናንተ። ቀጥታ ሰዎችን ከመርዳት የሙያ ባለቤት ማድረግ ይበልጣል ብላችሁ አስባችሁ ነው ወደዚህ ስራ የገባችሁት?
እውነት ነው። እንግዲህ ሰዎችን ድጋፍ ስናደርግ ሁል ጊዜ ድጋፍ ፈላጊዎች ብቻ መሆን የለባቸውም። ወደ ስራ የሚሰማሩበትን መንገድ አመቻችተን ራሳቸውን ችለው የሚወጡበትን መንገድ ነው እያደረግን ያለ ነው። ለዚህ ነው ይህንን ስልጠና ያዘጋጀ ነው። በተወሰነ ጊዜ እናሰለጥናቸዋለን። በዛ ባገኙት ሙያ መሰረት ወጥተው ራሳቸውን ችለው ሌሎችንም እስከ መርዳት ድረስ የደረሱም ሴቶች አሉና ሁል ጊዜ ከተረጂነት ወጥተው ራሳቸውን የሚችሉበትን መንገድ ማመቻቸት አስፈላጊ ነገር ነው። ዜጎችን በእንደዚህ አይነት መንገድ ነው ማስታጠቅ የምንፈልገውና እያደረግንም ያለው ይህንኑ ነው።
እንግዲህ ወደ ሁለታችሁም ተቋም ከዚህ ዝግጅት በፊት ብቅ ብዬ አይቻለሁና ምስካበም ውስጥ እርዳታ የሚያገኙ ሰዎች የነበራችሁ ስሜት በጣም ለየት ያለ ነው። እንደዚሁም ፋሚሊ ሜርሲ ሀውስ በምርቃት ስነ ስርዓቱ ላይ ተገኝቼ ነበረ። ሴቶች ሰልጥነው ሲመረቁ የነበራቸው ደስታ፣ የነበራቸው የመነቃቃት መንፈስ በጣም የሚገርም ነውና ይችን እስቲ አጠር ያለች ቪዲዮ ለተመልካቾች ከጋበዝን በኋላ ተመልሰን እንገናኛለን።
የድሃ እናት፣ ልጅ የሌለው ገዳፊ፣ እኔ ቃላት ያንሰኛል። ለዚህ ድርጅት ቃላት ያንሰኛል። እኔ መሀ ልጅ የለኝም፣ እነሱ ናቸው ልጆች።
በጃንሆይ ጊዜ የገባሁበት ቤት ነው። ጓዳው ቀዳዳ ነው፣ ቆርቆሮው፣ ውሃው ውረር ነው፣ ዝናቡ አሮጌ ኬሻ ነው ያለው። መቼም እኔ እንደገና ተፈጠርኩ ነው ያልኩት።
እዚሁ ኖሬ ይህን ያህል ስለ ማህበሩ ምንም የማውቀው ነገር የለም። ምክንያቱም ማህበሩ እንዳሁኑ ይፋ አልወጣም። በድብቅ ነበር የሚሰሩት። በአመት በዓል በሬ አርደው አካፍለው፣ አንዳንድ ነገር ሲኖር ያን ነገር ጠይቀው አምጥተው ለእያንዳንዱ በየቤቱ ሄደው ሁሉ የሚያደርጉት ይሄ ማህበር በጣም ትልቅ ዋጋ ያለው ነው።
ብታመም ያስታምሙኛል፣ ስወድቅ ያነሱኛል። ለዚህ ድርጅት ቃላት ያንሰኛል። ስጋ ሲያምረኝ በርበሬ፣ ሽሮ አይቀር፣ ዘይቱ አይቀር፣ እንጀራው አይቀር፣ ሁሉ ነገር አይቀርም።
ታዲያ ይህ ማህበር ከሌላው አነስተኛ ሆኖ የሚሰራው ስራ ግን ከፍተኛ ነው፣ ከሁሉ የበለጠ ነው። መንግስትም ማየት የሚገባው፣ እናንተም ጋዜጠኞች ማስታወቅ የሚገባቸው እንደዚህ አይነት ማህበር ነው።
ድሮ ጫካ ለቃሚ ነበርኩ። ቅጠል የሰው ቤት አሻርቆዬ ነበርኩ።
አሁን ኮርቼ አይኔ ጠፋ። በሰው ቤት አሻሮ በሰው ቤት።
እግዚአብሔር ይስጣቸው፣ ታመት አመት ያድርሳቸው፣ ድርጅቱንም ያስፋልኝ፣ እነሱንም እንደው በስራ ላይ ስራ፣ በጤና ላይ ጤና፣ በእድሜ ይስጥልኝ።
እግዚአብሔር ደግሞ የልጅ ልጅ የልጅ ልጅ የልጅ ልጅ ይለፍላቸው፣ እናንተንም እግዚአብሔር ያቆያችሁ፣ እኛን ጧሪ ቀባሪ ያርጋችሁ።
ለዚህ ማህበር የሚደክሙትን ገንዘባቸውን አውጥተው ጉልበታቸውን ሁሉ እግዚአብሔር ከፍተኛ ቦታ ይስጣቸው። አገራችን ሰላም ትሆን፣ የመጣብን በሽታ ይወገድልን።
ያው እስከነ ልጄ ነው የመጣሁት። ህፃን ልጅ ይዤ ማለት ነው። የአመት ከ2 ወር ህፃን ልጅ ይዤ ስራ እንግዲህ ህፃን ልጅ ይዘሽ ስራ መቀጠራችን እዚህ መጣሁ። ለልጄ ሞግዚት አለ። እኔም ያው በስልጠና ላይ ሆንኩ፣ ልቤ እንዳይከፈል ማለት ነው።
9 ወር ሰልጥኜ ካሉት ተማሪዎች አንደኛ ወጡት እኔ ነበርኩኝ። በመጀመሪያ ሲንጀር ረዳት ሲንጀር አሰልጣኝ ተቀጠርኩኝ። ለአንድ አመት እንደሰራ ጥሩ ውጤት ስላሳየሁኝ ወደ ጸጉር ቤት እንዳሰለጥን ተቀላቀልኩኝ ማለት ነው።
ደስ የሚል ስልጠና ነበረኝ። ሁሉንም በብቃት ነው የጨረስኩት። ከዛ ግን ያው ስልጠናው ካለቀ በኋላ እንደገና በሚቀጥለው ዙር ተማሪዎች እዚህ ሲሉ ስልጠና ሲጀምሩ በሰለጠንኩት ሙያ ላይ እዚህ እንዳሰለጥን ተደረግኩ። አሁን እያሰለጠንኩ ነው ያለሁት። አሁን በጣም ሙሉ ሰው ነኝ ማለት እችላለሁ።
ስራ ማጣት በጣም ከባድ ነው። እኔ እዚህ ስመጣ የ1 አመት ከ4 ወር ልጅና የ3 አመት ልጅ ነበሩኝ። አሁን ትልቅ ናቸው እና ስራ መንቀሳቀስ ስራ ይዘሽ ልጅ ይዘሽ ስራ የሚያሰራ ሰው የለም። እዚህ ስገባ ግን ከነ ልጆች ተቀብለው ነው የሚያሰሩኝ እና 2 አመት ልጄን ይዘውልኝ ነበር የምሰራው። በጣም ለእኔ ትልቅ እድል ነው፣ የትም የማይገኝ እድል ነው እና አመሰግናለሁ።
ቤት ውስጥ ነበር የምቀመጠው እና እዚህ ከመጣ ብዙ ህይወቴ የተሻለ ነገሮች ትምህርት አለ። በትምህርቱ ራሱ በጣም ደስ የሚሉ ትምህርቶች አሉ። እንድንነቃ ራሳችንን ወደፊት በቃ እንድንሄድ የሚያደርጉ ትምህርቶች አሉ። ትምህርት በሚሰጡት በዛ በትምህርትም በጣም ደስተኛ ነበርኩኝ። እግዚአብሔር የተመሰገነ ይሁን። ደስ ይል ነበረ።
ከዚህ በፊት ልብስ አጥብ ነበር እዚህ ሳልገባ ማለት ነው። እና ልጅ አለችኝ። ያው ከልጄ ጋር ልብስ አጥባለሁ። እሷ ከአጠገቤ አድርገ ነበረ ማጥበው እና በሚያጥብበት አጥባለሁ። ግን ያ ልብስ በሚያጥበው ሰዓት ትታመማለች፣ ውሃ ውስጥ ስለምትውል ማለት ነው። እና የሚያጥብበትን ብር መልሼ ለእሷ ሕክምና ነበር የማውለው።
ለመስራት ያሰብኩት ሴንጀር ነው። ከድሮውም እቅዴ ያው ሴንጀር ነው። አሁን ሴንጀሩን እየሰፋን እጅ ስራም ተምረናል። እጅ ስራ ሰራለሁ፣ ስካርፖችን፣ ሹራብን።
ከትላንቱ ዛሬ ለውጥ አለኝ። በተለይ በተለይ ደግሞ ልጄ የ5 ዓመት ልጅ ናት። እርጉዝ ነኝ ወይ ወንድም ወይ ትጠብቃለች አይደል? ከባድ ነበር። ያንን ወር ሙሉ እስከምወልድ ድረስ ተኝቻለሁ ብዬ በር ዘግቼ እኔ ግን አለቅስ ነበር። እግዚአብሔር ሆይ ልጄ ወይ ወንድም ወይ እህት እየጠበቀች ነው፣ እኔ ግን ወልጄ ምን ልሰጥ ነው ለሰው ምንድን ነው የምላት? ያ ሁሉ ነበር እንባዬ። እግዚአብሔር ይስጣቸው። ግን ይሄንን ተናይተው እንደ እናትም ሆና ልጄን አሳደገችልኝ። አሁን እግዚአብሔር ይመስገን አልፏል። መናገር እችላለሁ፣ ማውራት ከሰው ጋር እችላለሁ። ቀላል አይደለም። ህይወቴም ተለውጧል።
እንዳየነው በቦታው ተገኝቼ እንግዲህ በዚህ መልኩ ስሜታቸውን ተጋርቻለሁ። ልጅ የሌላቸው ሰዎች፣ አልጋ ላይ የቀሩ፣ ቤታቸው የወደቀባቸው፣ እንደዚሁም ደግሞ የተለያዩ ስልጠናዎችን ያገኙ፣ እናት ብቻ ከመሆን አልፎ ደግሞ ልጆችን መርዳት የቻሉ የሙያ ባለቤት የሆኑ ሰዎችን በሁለታችሁም ድርጅት ሄጄ ቅኝት አድርጌያለሁና በእውነት እኔ ቦታው ላይ ሆኜ የነበረኝ ስሜት በጣም የተለየ ነው። አንድ የምጠይቃችሁ ነገር ምንድን ነው? በዚህ ደረጃ እንደነዚህ አይነት ስራዎችን እየሰራ የሚገኝ የብዙ ችግረኞችን የብዙ ሰዎችን እንባ የሚያብስ ተቋም እስቲ ከምስካበ ልጀምር። እስከ ዛሬ በነገራችን ላይ ተመልካቾች ይህ የመረዳጃ ተቋም 33 ዓመታትን በዚህ ስራ ላይ ሲቆይ አንድም ቀን በየትኛውም ሬዲዮም ቴሌቪዥን ቀርቦ አያውቅም። ለመጀመሪያ ጊዜ በአልተነበቡ ገጾች ተገልጦ እየተነበበ ነው የሚገኙና ለምን ከሚዲያ ራቃችሁ? ምክንያቱ ምንድን ነው?
በጣም አመሰግናለሁ። አሁን ቅድም እንዳየሽው የሰዎችን መንፈስ አይተሻቸዋል። እንግዲህ ምን አይነት እንደ መንፈስ እንዳሳዩሽ ማለት ነው። ይሄ ተቋም ሲቋቋም ያው የአባቶችን መንፈስ ቅድም እንደነገርኩሽ ማለት ነው። የሚዲያን ጥቅምም ብዙም የተገነዘቡ አልነበረም እና ሚዲያ ምን ያህል ሰዎችን ሊስብ እንደሚችል፣ የሚረዱ ሰዎችን ሊስብ እንደሚችል የዚያን ያህል እውቀት ባለመኖሩ ምክንያት ነበር ይመስለኛል።
በድብቅ ነው የሚደረገው፣ የሚሰጠውም እንደዛ ነው አይደል?
በድብቅ። እኔ በድብቅ የምሰራው እግዚአብሔር ብቻ ያውቅልኛል፣ እኔ ለነፍሴ ነው የምሰራ፣ ማንም ሰው አይወቅብኝ የሚል መንፈስ ይዞ ነው የተነሳው። ይሄ ግን ቀጣይነት ሊኖረው የማይችል፣ በእኛ ብቻ ተረድተው የማይችሉ በመሆኑ፣ ግዴታ ማሳወቅ ግዴታ በመሆኑ ይሄ ዋልታ ሚዲያ እና ኢንፎርሜሽን ተቋም ይሄንን ፈልጎ እኛን አግኝቶ በመምጣቱ ከልብ ነው እኔ የምደሰተው። ምክንያቱም ሁላችንም ስሜት አለን ወደዚያ ለመምጣት፣ ወደዚያ ለመምጣት ግን እንትን ዘዴውንም አናውቀውም፣ መንገዱንም አናውቀውም ነበር እና በዚህ ምክንያት እንጂ ይሄ ተቋም አሁን በቁጥር እንንገራችሁ እንጂ እየረዳናቸው ህይወታቸው ያለፉ ሁሉ አሉ። እነዛም በቁጥር ውስጥ ሳናስገባ ማለት ነው። እና በእነሱ ምትክ፣ በሟቾች ምትክ ሌሎችን እንተካለን። ይሄ ነው ዋናው ወደ ከሚዲያ ሳንደርስ ስራችን ሁሉ በድብቅ ያቆየን።
ምናልባት እንደ አንጋፋነቱ ምስካበ አሁን ባለበት ደረጃ መገኘት አልነበረበትም። በጣም ትልልቅ የምንላቸው መረዳጃ ተቋማትን የሚመስል አይነት ገጽታ ሊኖረው በቻለ ነበርና ለማንኛውም አልረፈደም። ከዚህ በኋላም እንግዲህ ይህንን ፕሮግራም የሚከታተሉ ሰዎችም እናንተን ማግኘት፣ መጎብኘት፣ ከማህበራችሁ ጋር መስራት የሚችሉበት ትልቅ እድል ነው ብዬ አምናለሁ። ፋሚሊ ሜርሲ ሀውስን በተመሳሳይ 14 ዓመት ማለት ቀላል የሚባል አይደለም። ትልቅ ስራ ነው እየሰራችሁ የምትገኙት። ግን ደግሞ ወደ ሚዲያ የመውጣት ባህል እናንተ ጋርም የለም። ለምን?
ምክንያቱም እንግዲህ እኛ በርካታ ልጆችን ነው፣ ሴቶችን ነው ስልጠና እየሰጠን ያለ ነውና ትኩረታችን ስራው ላይ ነበረ። ትኩረት እናደርግ የነበረው ልጆች እንዴት አድርገው በትምህርታቸው ውጤታማ ሊሆኑ እንደሚችሉ፣ የሚሰለጥኑ ሴቶች እንዴት አድርገው ራሳቸውን እንዴት እንደሚችሉ እዛ ላይ ትኩረታችን እዛ ላይ ነበር እንጂ ፊት ለፊት ወጥቶ ወደ ሌላ ቦታ ሰው እንዲያይ፣ ሚዲያ እንዲያይ ወደዛ ሀሳብ አልሄድንም። ምክንያቱም አንድ እንግዲህ ሚዲያውን ብንጠቀም ኖሮ የበለጠ ስራዎችንም መስራት እንችል ነበር ብዬ እገምታለሁ። ነገር ግን ትኩረታችን ስራው ላይ ስለሆነ የስራችን ውጤት ራሱ ምስክር ይሁን፣ ያ ስራችን ይግለጸው፣ ሰውም ፈጣሪም ይወቀው በሚል መንፈስ ወደ ሚዲያ እንትን አላደረግንም፣ አላወጣንም እስካሁን ድረስ። በዚህ አጋጣሚ ዋልታ ሚዲያ በእውነት እንደዚህ ያልታዩትን ሄዶ አይቶ በእነዚህ ሚዲያ ማውጣቱ ትልቅ ስራ እየሰራ እንደሆነ ነው የተረዳሁትና በጣም በጣም አድርጌ ነው የማመሰግነው። እግዚአብሔር ይስጥልን ማለት እፈልጋለሁ።
እንግዲህ አቶ ስዩም ሲናገሩ ስራ ይመሰክራል የሚል ነገር ወስጃለሁ አሁን ከተናገሩትና ስራ ደግሞ ከሚመሰክርበት መንገድ አንዱ ህጻናት ላይ የሚሰራ ስራ ነው። ህጻናት አድገው ሀገር ነው የሚረከቡትና እነዚህ ህጻናት በማስተማር፣ በመኮትኮት፣ ድጋፍ በማድረግ በኩል የእናንተን ተቋም እንቅስቃሴ ያደርጋል። እስቲ እሱን እኔ
እንግዲህ የእኛ ተቋም እነዚህን ልጆች ሲያስተምር ዝም ብሎ በየወሩ ገንዘብ እየሰጠ ብቻ አይደለም የሚሸኘው። ምን እያደረጉ እንደሆነ ቤታቸው አስተባባሪዎች አሉን በድርጅቱ ውስጥ። እነዛ አስተባባሪዎች እየሄዱ ቤታቸው ጉብኝት ያደርጋሉ። እየተማሩ ነው ወይ፣ የምንሰጠው አገልግሎት ቀጥታ እነሱ ላይ ይውላሉ ወይ የሚለውን ነገር እናያለን። ትምህርት ቤትም እየሄድን ደግሞ አስተማሪዎቻቸውን እናነጋግራለን። በየ15 ቀኑ ደግሞ ከልጆቹ ጋር የአንድነት ጊዜ አለን። በየጊዜው ምክር አገልግሎት እንሰጣቸዋለን። በትምህርታቸው እንዲጠነክሩ ምን ማለት እንደሆነ፣ ይሄ በትምህርት ራስን የመቻል፣ ወደፊት እንዴት አድርጎ ሀገርን እንዴት መረከብ እንደሚችሉ፣ እንዴት አድርገው ሕዝብን ያገለገላቸውን ሕዝብ እንዴት መልሶ ማገልገል እንደሚገባቸው አስፈላጊ የሆኑ ምክሮችን በየ15 ቀኑ እየተገናኘን ሻይ ቡና፣ ቁርስ ነገር አብረን እያደረግን ይህንን ምክር አገልግሎት እንሰጣቸዋለን፣ እናበረታታቸዋለን።
በዚህ ተግባር እስከ ዩኒቨርሲቲ ድረስ አስተምራችሁ እንዳስመረቃችሁ አውቃለሁ።
አዎ፣ እንደዛ አድርገን ሰባት ልጆችን ከዩኒቨርሲቲ እና ከኮሌጅ ተመርቀው ዛሬ ስራ ላይ ናቸው። ስራቸውን እየሰሩ ነው። መልሰው እኛንም እየጎበኙን ነው ያሉት በእውነት እና ይመሰክራሉ። እየመጡ በእናንተ ብርታት ነው ምናምን ይላሉ። እኛም ደስተኞች ነን ያንን ፍሬ በማየታችን። እና የወይዘሮ አበበችን የህይወት ተሞክሮ እየነገርናቸው እሷ ከየት ተነስታ በማደጎ ሄዳ ተመልሳ ወገኖቿን እንደረዳች እነሱም ይሄን ተሞክሮ አድርገው እንዲበረቱ በሚያገኙት ሙያ ራሳቸውን እንዲችሉ ለማድረግ እንዲችሉ በየሳምንቱ ስነ ልቦናዊ ምክር እንሰጣቸዋለን፣ እናሳያቸዋለን አቅጣጫ። ከዛ በኋላ አስመርቀን ደግሞ እንግዲህ ባለፈው ጊዜ እንዳያችሁት የሚሰለጥኑበትን፣ ስራ የሚጀምሩበትን መሳሪያዎችን በእነሱ ፍላጎት፣ በጸጉር ስራ ብቁ ከሆነች አንድ ሴት እኔ በጸጉር ስራ ነው በቃ ስራ ላይ መሰማራት የምፈልገው ስትል ያንን ተገዝቶ ተሰጥቶ ስራ ላይ እንድትሰማራ ይደረጋል ማለት ነው። በእንደዚህ አይነት ሁኔታ
ምስካበም እንግዲህ ህጻናት ላይ፣ ልጆች ላይ በመስራት በኩል ትልቅ የሆነ ልምድ ያለው ተቋም ነውና እስቲ እችን ነገር እናንሳ።
ምስካበ በህፃናቶች ላይ የሚሰራው ከአንደኛ ክፍል ጀምሮ እስከ ከፍተኛ ትምህርት ደረጃ ያሉት ተማሪዎች ነው የሚከታተለው። ቀደም ሲል ግን እስከ 12 ደረጃ ነበረ እናስጨርስ የነበረ። በኋላ ግን አስተምረን አስተምረን ለምን ሜዳ ላይ እንተዋቸዋለን በሚል እስከ መጨረሻው እስከ ዩኒቨርሲቲ ድረስ እናስተምር በሚል በጀት አስፈቅደን እስከ ዩኒቨርሲቲ ደረጃ በማድረስ ወደ አምስት ናቸው። አራት ዩኒቨርሲቲ ተመርቀው በስራ ላይ ያሉ። እነዚህም ደግሞ ያለፉበትን ጎዳና ስለሚያውቁት የማህበሩ አባል ሆነው ማህበሩን የሚደግፉበት፣ እነዚህን የበታች ልጆችንም እየቀረቡ አንዳንድ ጊዜ ትምህርትም ይሰጣሉ። እንትን library አቋቁመናል። እዛ library ውስጥ የስነ ምግባር ትምህርት፣ አስፈላጊ የሆኑ ትምህርቶችንም ይረዱናል። እነዚህ ከኛ ጋር ያስመረቅናቸው ተማሪዎች ማለት ነው። እና ተማሪዎች በዚህ ጉዳይ ላይ ዩኒቨርሲቲ ሆነው እንዳይሰማቸው እንኳን በማለት ልዩ ወጪ ለነሱ ይደረጋል። ልክ መደበኛ ቤተሰብ እንዳላቸው ሆኖ እንዲሰማቸው ለማድረግ ማለት ነው። እና በዚህ ላይ ከፍተኛ ስራዎች ይሰራሉ ማለት ነው።
አዎ፣ እንግዲህ ህጻናት ላይ መስራት፣ ልጆች ላይ መስራት ነገ ላይ መስራት ነውና ሀገር ላይ መስራት ነውና ይህ ስራ በእናንተ ብቻም ሳይሆን በብዙ ተቋማት ሊበረታታ ሊደገፍ የሚገባ ነገር እንደሆነ በዚያው አጋጣሚ ለመግለጽ ነው። አቶ ጤናው፣ surprise አለ። በዚህ መድረክ ላይ መጥቶ ምስካበን ሊያመሰግን የሚፈልግ አንድ ወጣት አለ። ያው እርስዎ ምስካበን ወክለው ስለመጡ ያው እርሱ እንደሚመጣ እርስዎ ምንም የሚያውቁት ነገር የለም። ሊያመሰግን ወደዚህ መድረክ ይመጣልና እንግዲህ ያው ካለው ስሜት ካለው ደስታ አኳያ በዚህ በትልቅ መድረክ ለማመስገን ከመፍቀድ ጋር የተነሳ ነው።
በተለይ እኔ አሁን የተደረገው እንትን ደሜ እስከሚቆም ድረስ ነው በእውነት። እና ውጤታችንን በማየታችን ከልቤ ነው ደስ ያለኝ እና እግዚአብሔር ለዚህ ላበቃን አምላክ አመሰግናለሁ።
ከቄስ ትምህርት ቤት ጀምሮ እስከ ዩኒቨርሲቲ ድረስ የደረሰ ወጣት አሁን ደግሞ ማህበሩ ላይ ተመልሰው ቅድም እርስዎ እንዳሉት ማህበሩን እያገለገለ የሚገኝ ልጅ ነውና እስቲ እኔ ብዙ ከምናገር ከአንደበቱ እስቲ እንስማ እሱን።
እሺ፣ አመሰግናለሁ። ማን ያዘዋል ንጉሴ ይባላለሁኝ። ያው ምስካበ አቅመ ደካሞችና ችግረኞች መርጃ ማህበርን ከልጅነት ጀምሮ ነው የማውቀው። 1994 95 አካባቢ ጀምሮ እስካሁን ድረስ ማህበር ውስጥ አለሁኝ። በፊት በተማሪነት፣ አሁን በበጎ ፈቃድ አገለግላለሁ። እዛ አባል ነኝ። ቅድም አቶ ጤናው እንዳሉት በ library ው ማዕከል ውስጥ እናገለግላለን። እዛ ልጆችን እናስጠናለን። Library ውን በማደራጀት እንሰራለን። ረጅም ጊዜ ቆይቻለሁ እዚህ ማህበር ውስጥና እዚህ ማህበር ውስጥ የነበሩ አባቶችን የመሰረቱትን በህይወት የሌሉትንም ያሉትንም ሁሉንም ማመስገን እፈልጋለሁ። በጣም።
ማንያዘዋል እዚህ ለመድረሱ ምስካበ ምንድን ነው ያደረገው አስተዋጽኦ? ትንሽ ወደኋላ መለስ ስንበል እስቲ።
በጣም ብዙ ታሪክ አለው። ማለት የትምህርት material ን ከማቅረብ ጀምሮ፣ መንፈሳዊ ትምህርትን ከማስተማር ጀምሮ፣ ስነ ምግባርን ከማስተማር ጀምሮ፣ ባህልን እንድናቅ፣ ሃይማኖታችንን፣ ቤተሰባችንን፣ እምነታችንን እንድንጠብቅ፣ ኢትዮጵያዊነትን እንድንወድ ከማድረግ ጀምሮ በጣም ብዙ ስራ የሰራ ነውና እዛ ውስጥ የነበሩት አባቶችም በዚህ መንፈስ የመጡ ናቸው። ትልልቅ አባቶች ናቸው። በጣም በትምህርትም ትልቅ ደረጃ የደረሱ፣ በሃይማኖትም በእምነትም በኢትዮጵያዊነትን በመያዝም በጣም ትልቅ ደረጃ የደረሱ አባቶች የነበሩበት ማህበር ነውና አሁንም አሉ እነዛ አባቶች፣ በህይወት የሌሉም አሉ። Normally ግን በጣም ትልቅ ልጆች ላይ ተማሪዎች ላይ ትልቅ ስራ የሚሰራ ማህበር ነው። በጣም ትልቅ ስራ ማለት ነው።
ምስካበን ባላገኝ ኖሮ ማናዘዋል እዚህ ቦታ አልደርስም ነበር፣ እንደዚህ አልሆንም ነበር ብለህ የምታስበው ነገር አለ? እስቲ እድሉን ካገኘህ ብዬ ነው።
አዎ፣ ማለት ብዙ ነገር ማለት ይቻላል። ምስካበ ያኔ ስላገኘን አሁን እዚህ እንድንደርስ አድርጎናልና ያ ባይሆን የሚፈጠረውን ምናልባት ላናቅ እንችላለን። ግን ያ በመሆኑ ብዙ ነገር ተፈጥሯል በህይወታችን ውስጥ ማለት ነው።
ዩኒቨርሲቲ ተመርቀሃል። በምን ተመረቅህ? አሁን በምን ስራ ላይ ትገኛለህ? እስቲ ንገረን።
እሺ፣ ኮተቤ መምህራን ኮሌጅ ይባል ነበር ያኔ።
አሁን ኮተቤ ሜትሮፖሊታን ዩኒቨርሲቲ ማለት ነው። እዛ በመምህርነት ተመርቄያለሁ። አሁን መምህር ሆኜ እየሰራው ነው፣ እየተማርኩም ነው። አሁንም ደግሞ ራሴን ለማሻሻል በዛው ዩኒቨርሲቲ የዲግሪ ተማሪ ነኝ ማለት ነው።
አዎ፣ ምስካበም ስታገለግል አግኝቻለሁ። አሁን በበጎ ፈቃድ እያገለገልክ ነው?
አዎ፣ እዛ በበጎ ፈቃድ አገለግላለሁኝ። ቅድም እንደነገርኩሽ library ውን በማደራጀት፣ ኮምፒውተር ክፍሎችን በማደራጀት፣ የመረጃ ክፍሎችን በማደራጀት እየሰራው እገኛለሁ።
ስለዚህ ብድርን እየከፈልክ ነው ማለት ነው። እንግዲህ ቀደም ሲል ብለናል አይደለ? ፍሬው የሚታይ ነገር ነውና ልጆች ላይ መስራት ነገ ላይ መስራት ነው። ትናንት የተሰራበት ልጅ እንግዲህ ዛሬ በዚህ መልኩ ፍሬ ሆኖ ለሀገር የሚበጅ ወጣት ሆኖ በደንብ በአካል ማግኘት ችለናል። እንግዲህ ከማን ያዘዋልም ውጪ በምስካበም በፋሚሊ ሜርሲ ሀውስም እንግዲህ ትምህርታቸውን ተከታትለው ለቁም ነገር የበቁ ለሀገር አለኝታ የሆኑ ወጣቶች ብዙ ናቸውና ለውክልና ያህል ነው እዚህ ያመጣ ነው። እስቲ በመጨረሻ ይህንን ፕሮግራም በቴሌቪዥን ለሚከታተሉ እንደዚሁም ለማህበራችሁ አባላትም የምታስተላልፉት መልእክት ካለ እድሉ ልስጥ።
በመጀመሪያ ደረጃ በተለያዩ መንገዶች እስካሁን ድረስ ድጋፍ እያደረጉልን ያሉትን ማመስገን እፈልጋለሁ። አዋሽ ኢንተርናሽናል ባንክን፣ አልኮልና አረቄ ፋብሪካን፣ እንደገና ደግሞ ኮማ ትሬዲንግ የሳሙና ፋብሪካን እና እንዲሁም የቦርድ አባላትን፣ ሰራተኞችን፣ ሌሎችም ግለሰቦች ከኪሳቸው በየወሩ እያዋጡ በቋሚነት እየረዱ ያሉትን ሁሉ እግዚአብሔር ይስጥልን፣ አመሰግናለሁ ማለት እፈልጋለሁ። በዚህ አጋጣሚ ለማለት የምፈልገው ነገር መቼም ይሄ ተቋም ሲቋቋም ይሄን ያህል ልጆች ስንረዳ ገንዘብ በጣም አስፈላጊ ነገር ነው። ይሄንን መልእክት ወይም ይሄን ፕሮግራም የምትከታተሉ ሁሉ ወደ 7150 OK በማለት በቀን 1 ብር እንድትረዱ፣ ድጋፋችሁን እንድታደርጉ፣ አሻራችሁን እንድታስቀምጡ አደራ ለማለት እፈልጋለሁ።
ይህንን ሁሉ ለሰሩት፣ ይህን ላቋቋሙት፣ ቅድም እንደተናገረው በሕይወት የሉም፣ ስራቸው ግን በሕይወት እየታየ ነው። በሕይወት ያሉትን መስራቾች ከልብ አመሰግናለሁ። እግዚአብሔር የሞቱትን ነፍሳቸውን ይማር፣ በሕይወት ያሉትን ደግሞ ረዥም ዕድሜ እንዲሰጥልን እመኛለሁ። ሌላም በማህበሩ እርዳታ ላይ የተሰማሩ ውጭ የኛ አባል የነበሩ በውጭ ሀገር የሚኖሩ እነ አቶ ነጋሽ ገብረ ሕይወትን፣ የኋት አፕ ግሩፕ የሚባሉ በውጭ የሚኖሩ እነ አቶ የኔነህን የመሳሰሉ ሰዎችን ላመሰግን ወዳለሁ። የቦርድ አባላትን፣ እነዚህ የሚረዱትን ሰዎች መዘርዘር አይቻልም። አንደኛ ተቋሙ ሲቋቋም የእኛን ስራ አይታወቅብን የሚሉ ሰዎች አሉ። መዘርዘር እችል ነበር፣ ግን መዘርዘር ሌላ የእነሱንም ቅሬታ ሊያስነሳብኝ ስለሚችል ስራቸውን እግዚአብሔር ስለሚያውቅ ሁሉም በያሉበት እግዚአብሔር ጤናቸውን ሰጥቶ ይሄንን ለትልቅ ደረጃ እንዲያደርሱት ይሄንን ድርጅት አሁንም ሌሎችም ይሄንን ፕሮግራም የሚከታተሉ ኢትዮጵያውያን ይህን ጉዳይ ከግምት ውስጥ አስገብተው ነገ የት ነው ያላችሁ ብለው እንዲጠይቁን እፈልጋለሁ። አድራሻችን ሽሮ ሜዳ ቅድስት ሥላሴ ቤተ ክርስቲያን 02 ወጣቶች እንትን ማዕከል ላይ ነው። ዓላማችንንም ተመልክታችሁ እንድትረዱን በእግዚአብሔር ስም እንለምናለን። አዲሱ ዓመት የፍቅር፣ የአንድነት፣ የሰላም፣ ኢትዮጵያ አድጋ ለማየት ያብቃን።
አሜን። በጣም ነው የምናመሰግነው። እንግዲህ ሁላችሁም በዚህ መድረክ እንግዳ ሆናችሁ ያልተነበቡ ገጾች የመጀመሪያ ፕሮግራም ነው። እናንተም ወደዚህ መድረክ ስትመጡ፣ ወደ ሚዲያ ስትመጡ ለመጀመሪያ ጊዜ ነውና ሀሳቡ ፍሬ አፍርቶ እንደዚህ የምናይበት በመሆኑ በጣም ነው ደስ የሚለው። በቀጣይም እንግዲህ ማህበራችሁ የሚፈልገውን ድጋፍ እርዳታ አግኝቶ የበለጠ ከዚህም ቀደም የሚሰራቸውን ስራዎች አጠናክሮ እንደሚቀጥል እምነት አለኝ። የነገ የምስካብና የደጋግ ስራዎች ተረካቢዎች ወጣቶች ደግሞ የአባቶችን እንቅስቃሴ በላቀ መልኩ እንደምታስቀጥሉ እምነቴ ነው። አደራም ጭምር ነው የጣልኩት። የኔ ቅዳሜ ይቀጥላል።